የዓለም ምግብ ፕሮግራም በሰሜን ኢትዮጵያ ሶስት ክልሎች 9 ሚሊዮን ሕዝብ አስጊ የረሃብ አደጋ ገጥሟቸዋል አለ። ድርጅቱ ዛሬ ባወጣው መግለጫ በአካባቢው ጦርነት ከተቀሰቀሰ ወዲህ አሁን የደረሰው የረሃብ አደጋ ከፍተኛ ነው። መግለጫውን የተከታተለው ባልደረባችን ግርማ የከበደ ተከታዩን ዝርዝር አዘጋጅቷል። ሳሚ በላይ ያቀርበዋል።
የዓለም የምግብ ፕሮግራም እንደሚለው በተለይም በትግራይ ክልል ከህዝቡ 40% የሚሆነው ከባድ የምግብ እጥረት ገጥሞታል። የምግብ ዋስትናው ያልተረጋገጠ የክልሉ ህዝብ ቁጥር ደግሞ 83 ከመቶውን ይሸፍናል ብሏል። የምግብ ዋስትናው ያልተረጋገጠው ይህን ያህል መጠን ያለው ህዝብም ምግብ ለማግኘት በጣም አስቸጋሪ ሁኔታ ውስጥ መሆኑን የዓለም ምግብ ፕሮግራም ተናግረዋል። የተመጣጠነ ምግብን በተመለከተም እድሜያቸው ከ5 ዓመት በታች ከሆኑ የክልሉ ህጻናት 13% የሚሆኑት እንዲሁም ከነፍሰ ጡር ሴቶች ግማሾቹ በተመጣጠነ ምግብ እጥረት ለጤና ችግር እየተጋለጡ ነው። በአማራ ክልል ደግሞ ባለፉት 5 ወራት ለራብ የተጋለጡ ሰዎች ቁጥር በእጥፍ አድጓል ብሏል ዓለም አቀፉ ተቋም። በአማራ ክልልም እድሜያቸው ከ5 ዓመት በታች ከሆኑ ህጻናት 14% እንዲሁም ከነፍሰ ጡር ሴቶች አንድ ሶስተኞቹ በተመጣጠነ ምግብ እጥረት ለጤና እክል ተጋልጧል ይላል ፕሮግራሙ። በአፋር ክልል ያለው ግጭትና ያስከተለው መፈናቀል የረገበና የተመጣጠነ ምግብ እጥረቱን እንዳባባሰው ተገልጿል። እንዲያውም በክልሉ ከ5 ዓመት በታች ህጻናት 28% የተመጣጠነ ምግብ ችግር ያለባቸው መሆኑ በእጅጉ ያሳስባል ይላል የዓለም ምግብ ፕሮግራም። በአፋር ያለው የህጻናት የተመጣጠነ ምግብ እጥረት በድርጅቱ መስፈርት አደገኛ ከሚባለው የ15% በላይ 28% በመድረሱ ችግሩ በጣም የከፋ መሆኑን ተረድቻለሁ ብሏል የዓለም ምግብ ፕሮግራም። የዓለም ምግብ ፕሮግራም በመግለጫው ባለፉት ወራት ግጭት ባለባቸው የሰሜን ኢትዮጵያ አካባቢ ያሉ ነዋሪዎች ከሚያስፈልጋቸው መደበኛ የምግብ ካሎሪ መጠን 30 ከመቶውን ብቻ ሲያገኙ መቆየታቸውን አመልክቷል። በዚህም ሳቢያ ነዋሪው በያዝነው የፈረንጆቹ ዓመት በሙሉ የምግብ እርዳታ ያስፈልገዋል ብሏል። በሰሜን ኢትዮጵያ ግጭት ቢኖርምና በአስቸጋሪ ሁኔታ ድርጅቱ ካለፈው መጋቢት ወር ጀምሮ 4 ሚሊዮን ለሚሆኑ ሰዎች ምግብ ማከፋፈሉን በመግለጫው አትቷል። ይህ ሁሉ ተደምሮ ኢትዮጵያ ከፍተኛ የምግብ ድጋፍ የሚያስፈልጋት ሀገር መሆኗን በምስራቅ አፍሪካ የድርጅቱ ክፍለ አህጉራዊ ዳይሬክተር ማይክል ደንፎርድ መናገራቸውን ዛሬ የወጣው መግለጫ አስታውቋል። ፕሮግራሙ ይህ በአፋጣኝ የሚያስፈልገው እርዳታም ለተጎጂዎች እንዲደርስ ተፋላሚ ወገኖች በሙሉ ግጭት በማቆም የመተላለፊያ መንገድ እንዲከፍቱም ዓለም አቀፉ የተራድኦ ተቋም ጥሪውን አቅርበዋል። የዓለም ምግብ ፕሮግራም በኢትዮጵያ ተገቢ እርዳታ እንዳይሰጥ የበጀት እጥረት ያለበት በመሆኑ ዓለም አቀፍ እርዳታ ለጋሾች የፋይናንስ ድጋፍ እንዲያደርጉለትም ጥሪ አቅርቧል። በመግለጫው ቀደም ብሎ የዓለም ምግብ ፕሮግራምና የዓለም የምግብና እርሻ ድርጅት ባወጡት የጋራ መግለጫም ኢትዮጵያ በቀጣይ ወራት የረሃብ አደጋ ከሚያሰጋቸው 20 ሀገሮች መካከል እንደጠቀሷት ባልደረባችን ግርማ የከበደ ዘግቧል።